ከ customer ኤ ጋር ያጣላችሁ ምንድን ነው?
ያ ደግሞ እሷ ቤት ልትገዛ ብላ የእኔ ቤት ሲገዙልኝ 500,000 ብር ቀብድ አስይዞ ነበረ።
አንቺ ገዢ?
ለአንድ ወር አዎ፣ ያንን ቤት ቀብድ ያስያዙት ቤት አልሞላ አለኝ ብሩ። ሰውየው ደግሞ ሞልታችሁ ካልሰጣችሁኝ 100,000 ብሩ አልመልስም አለ። ሞልታችሁ ካልሰጣችሁኝ። እሷ ቤት ልትገዛ ነበረ በዛ ሰሞን። አጋጣሚ ሰውየው ተሳፍሮ እኔ ጋር መጣች። ሁሌ ትመጣ ነበረ በፊት የነበርኩበት ቤት። እዛ ስትመጣ ስጨናነቅ አየችኝ። ከዛ 100,000 ብሩ እኮ ልበላ ነው ምናምን ብዬ ነገርኳት፣ ያኔ አማከርኳት። ማንም ሰው ያኔ አጠገቤ ያለው ለምትይው ሰው እንደምታማክሪው አማከርኳት። 500,000 ብሩ እኮ አልመልስም አለ ሰውየው፣ ብሩ ደግሞ አልሞላልኝም አልኳት። ቤት ልትገዛ የነበረው የኔ የዘመድ ዘመድ ስለሆነ አሳልፎ ስለማይሰጠኝ፣ ለሌላ ሰው ስለማይሸጠው አንድ ወር እታገስሻለሁ፣ የኔን ብር ልስጥሽ አለችኝ። እሱን ብር እንደ ብድር ሰጠችኝ።
ስንት ብር?
ወላሂ እኔ አላውቀውም ስንት ብር እንደሆነ ረስቼዋለሁ።
ሙሪዳዬ፣ ሁሉ ነገር አሁን አንቺ እውነቱን ካልነገርሽን ለኛ እሷ ስትመጣ
እኮ
ነገር አውጥታ ነገሩ እንዳይገለባበት ሁሉ ነገር
በቃ ይሄ ነው ብሩ፣ መጠኑ ስንት እንደሆነ አላውቀውም። አላህ ሻሂዴ ነው። ብድር የሰጠችኝ ስለቆየ እንግዲህ ይሆናል።
ብላለች እሷ።
እኔ ወላሂ ላዚም አላውቀውም።
እሺ።
እሷ ናት።
4,000 ድርሃም ነው እሷ ያለችውን። ከፍለሻታል ብሩን?
ለዛ ለአንድ ወር ጊዜ ገደብ ሰጠችኝ። አንዷ ጓደኛዬ ለሆነች ልጅ ዕቁብ እንድትሰጣት ቃል ገብታላት ነው የዚች ብር የወሰድኩት፣ የከድጃን ብር ማለት ነው። ያችኛዋ ልጅ ደግሞ ቃሏን አጠፈች። ዕቁቡን ቃሏን አጠፈችባት። የጎደለኝ ትንሽ ብር ነበረ። Already እጄ ላይ ብር ነበረ። ያንን ብር ለመስጠት ትንሽ ነበር የጎደለብኝ። ሳምንት ነው። እሱንም እየሰደበችን ስንት ነገር እያደረገችኝ ዝም ብያት ሳምንት ድረስ ከጓደኞቼ መቅደስ ትባላለች፣ እንደውም ሞልታ የሰጠቻት መቅደስ ናት። ከጓደኛዋ ብድር ወስዳ ሞልቼ እቤቷ ድረስ አመስግኜ ነው የመለስኩላት። ያ ሁሉ ስድቡም እንዳለ ሆነው ችግር የለውም ብዬ አመስግኛት ነው ብሩን የመለስኩላት። አንድ ሳምንት ስላሳለፍኩባት ማለት ነው። አንድ ሳምንት ነው ያሳለፍኩባት ካለችው
እንዴት አጣላሻት? ከ customer ዋ ተበድራ ነበር የሰጠችሽ ብሩን?
ወላሂ እሱን አላቅም። እሱን ወላሂ ለአዚም አላቅም። ግን እሷ ያለችኝ ያው ቤቴን የኔ ቤት ችግር የለውም ዘመድ ስለሆነ አሳልፎ ለሌላ ሰው አይሰጥም። በዛኛ ወር የምትሰጭኝ ከሆነ ይሄን ብር ልስጥሽ ያንቺ 100,000 ብር ከምትበይ አለችኝ።
በስንት ጊዜ መለሽላት ብሩን?
ለወር ነበረ የጊዜ ገደብ የሰጠችኝ። ሳምንት አለፈብኝ። ያለቻት ልጅ ቃሏን አጥፍታ
ዞሮ በወር ከሳምንት ብሩን መልሰሻል።
መለስኩኝ። ጓደኛዬ ሞልታልኝ፣ መቅደስ ነው የምትባለው። እሷ ከጓደኛዋ ወስዳ ቤቷ ድረስ ሄጄ ነው አመስግኜ የሰጠኋት።
አዎ፣ ግን እንዴት የተበደርሽውን ብር ዋጋ ትረሻች? ማለት እኔ የዛሬ 20 ዓመትም ብበደር የተበደርኩትን ዋጋ ያሁን ቤት ልሰራበት 14,000ውን 15,000ውን እንዴት አላስታውስም? ይሄማ
ወላሂ ለአዚም አላስታውስም። የኔም ብር አንድ ላይ አደባልቄ እሷ ስለላከችው አላስታውስም። እሷ ናት እንደውም ያስተላለፈችልኝ። የኔም ብር እኔ ጋ ያለውን ብር አንድ ላይ ሰጥቻት የዕቁብ ብር የተቀበልኩት ብር ራሴ ጋር የነበረው ብር አላህ ይርሐማት የሞት እኔ የምሰራባት ሴትዋም እንደዛው ብድር ሰጥታኝ ነበረ። የእሷንም አንድ ላይ።
ስትመልሽ ስንት መለስሽ? አሀ፣ አንድ ላይ ነው አንቺ ለቤት
አንድ ላይ ነው የመለስኩላት የራሷ ብር።
ምትልክልሽ።
አዎ፣ ብሩን እንዳለ ሰብስባ ራሷ ናት የላከችልኝ።
Okay።
أنا بس بلا بعمل مشكلة يلا.
እሺ፣ አሁን የ5 ዓመት መስዋዕትነቱን explain ተደርጎልናል። 5 ዓመት መስዋዕትነት ማለት እቁብ ነው። እቁብ ስለሚጥሉ ነው ይሄንን ያለችው። እንቀጥላለን።
ያ እኔ እቁብ ጥዬ ባልሰጥሽ ኑሮ ቤት አትይዥም ነው የእሷ አስተሳሰቧ፣ እንደዛ ነው ይመስለኛል። ውለታዋ ይሄ ነው የሚመስለኝ። እኔ እቁብ ጥዬ ባልሰጥሽ ኑሮ ቤቱን የቤት እመቤት ያረኩሽ እኔ ነኝ። ያው እቁብ ሰብስቤ ባልሰጥሽ ኑሮ ቤት አትይዥም ነበረ ነው
في كاكا عامل هنا امسك هنا.
የምትለው እሷ ማለት ነው።
How long ለሚለው እኮ ወር ከሳምንት አለች። ለአንድ ወር ነበር ጊዜ የሰጠቻት። ጆቫዬ how long ago but okay። ከስንት ዓመት በፊት ነው ብር ያበደረችሽ እሷ?
ኧረ ቆይቷል። እዛኛው ቤት እያለሁኝ ነው።
ቤትሽን የገዛሽ በፊት ነው። በዛ ማስታወስ ከቻልሽ ቤትሽን ከገዛሽ ስንት ዓመት ሆነው?
ወላሂ 5 አመት ይሆነዋል፣ እንደዛ ይሆነዋል መሰለኝ። 5 አመት ይሆነዋል መሰለኝ።
እሺ፣ so እናንተ ብዙ ውለታ ተዋውላችኋል። Especially እሷ እውነቱን ለመናገር ይኸው ገና ሳትመጣ ውለታ ውላልሻለሁ። እቁብ ሰብስባ አስቀድማ ላንቺ መስጠቷ ቤቱ እንዳያመልጥሽ ምናምን ምናምን፣ ይሄ ጥሩ ውለታ ነው። በመጨረሻ ግን ምን ተፈጥሮ ነው እንደዚህ የተቃቃራችሁት?
በህመሜ ነው በቃ። እሷ ጋር ያለው ብር በወቅቱ ብሩ ስጠይቃት ቤቱ እንትን بلدية ዘግቶባት ነበር።
10 ሰዓት ነው የሚሞላው። የደወልኩላት 9 ሰዓት ከ28 ደቂቃ ነው ያለችው። 30 ደቂቃ ቤት ደርሳለሁ ነው ያለችው። 30 ደቂቃ አልሞላም፣ 13 ደቂቃ ይቀራታል። ተረጋጉ። ከ13 ደቂቃ በኋላ ትመጣለች፣ ይነጋገራሉ። እዚህ ጋር ማንም የማንም ጠላት አይደለም። ያችም ኢትዮጵያ። እሺ።
ይሄን በምጠይቃት ሰዓት ማለት ነው።
እሺ።
بلدية ዘግቶባት ውጪ ነበረች። ከዛ በኋላ ነው አንድ ክፍል ቤት ያዘች። እዛ አንድ ክፍል በያዘችበት ቤት ነው እኔ የጠየኳት።
ብሩን መቼ ልትመልስልሽ ነበር የተነጋገራችሁት?
ብሩማ እንዳለችኝ እቁቡን ጨርስና ይሄን እቁብ ጨርሰን በአዲስ ስንጀምር በዛ ሰዓት እሰጥሻለሁ ነው ያለችው። እኔ ደግሞ ያ ውለታም ያንን ስለነበረብኝ ችግር የለውም፣ የማልፈልገው ከሆነ ችግር የለውም ነው ያልኳት የነበረው በወቅቱ ማለት ነው።
እሺ።
ግን ያ አሁን ህመም ውስጥ እያለሁ ያኔ ብሩ ሰላማዊ እያለሁ አልጠየቅኳትም። እንደውም ከእሷ ላይ ብር እያለኝ ከሰዎች ተበድሬ ነበር የምሰጣት የነበረው ተቸገርኩ በምትለኝ ሰዓት።
ለምን ይሄ ሁሉ ራስሽን ዝቅ ማድረግ አስፈለገ? ለምንድን ነው?
ቤት ሊይዝ ነው።
ብር እሷ ጋር እያለሽ ከሷ ተበድረሽ ያዛ የራሷ ችግር ነው እኮ።
ቤት
ምን መሰለሽ፣ ለአንድ ሰው ጠብር ግፍ ማለት፣ ራስን ዝቅ ማድረግ፣ ከአቅም በላይ ለጓደኛ ውለታ መዋል፣ ከአቅም በላይ መሆን፣ ይሄ ራስን ማስቀየም ነው፣ ራስን መስደብ ነው። እኔ አልወድም ሰው ሳይኖረው ከሰው ተበድሮ ለሰው የሚያበድር ሰው over አሽቃባጭ ይመስለኛል። ገባሽ እንዴ? Myself first በሉ፣ ለራሳችሁ ቅድሚያ ስጡ። እኔ ሳይኖረኝ ለምንድን ነው ተበድሬ ለጓደኛ ማበድረው? ማነኝ እኔ? የማን አሽቃባጭ ነኝ? ለምን ብዬ እንዴ? ለራሳችሁ ሁኑ። ለራሳችሁ ሳትሆኑ ለሰው ለመሆን መጋጋጥ፣ ይኸው ለራስሽ ሳትሆኒ ለሰው ለመሆን ስትጋጋጭ፣ አሁን አንቺ ታመሽ መታከሚያ የለሽም።
እነሱም ያው እንዳይቀየሙኝ
ለሰው የሚሆን ሰው እንዲህ ነው መጨረሻው።
ልክ ነሽ፣ ልክ ነሽ።
Myself first በሉ ሁላችሁም፣ ለራሳችሁ ቅድሚያ ስጡ። ራሳችሁን በሁለት እግራችሁ ቁሙ፣ አታበድሩ። ለጓደኛ የሌለ መስዋዕትነት አትክፈሉ። Over አታሽቃብጡ። አሽቃባጭ ናችሁ እናንተ። ለራሳችሁ ሳይኖራችሁ ተበድራችሁ ለሰው የምታበድሩ ሰዎች ምንድን ነው ስማችሁ? አሽቃባጭ። ለራሳችሁ ቅድሚያ ስጡ። ለራሳችሁ ሁኑ። ራሳችሁ ሳትበሉ እናንተ እየራባችሁ ሰው ማብላት ማለት ነው። ስለዚህ ለራሳችሁ ቅድሚያ ስጡ። ለራሳችሁ ሁኑ። ለራሱ ሳይሆን ለሌላ የሚሆን ሰው ይኸው መጨረሻው ይኸው ታማ መታከሚያ የላትም። ጓደኛዋ ግን ቤት እንድትይዝ እሷ ጋር ብር እያላት ለጓደኛዋ ቤት እንድትይዝ ከሰው ተበድራ ለጓደኛዋ ብር ምንድን ነው ይሄን ሁሉ ማሸርገድ ለጓደኛ? ለምን ጓደኛ የሆነች አከራዬ የሆነች አላሸረግድም። ይሄ ሁሉ ለጓደኛ እኔ ሳይኖረኝ ተበድሬ ለጓደኛ አልሰጥም። Sorry፣ ማንም ትሁን። ለምን እህቴ እናቴ ልጅ አትሆንም? እኔ ኑረኝ መጀመሪያ እኔ በልቼ ነው የእናቴ ልጅ ራሱ ማበላው። ብር ደግሞ ሰይጣን ነው። ብር የፈለገ ብትዋደዱ ማለት ነው። ብር ሰይጣን ነው። አትበዳደሩ። ጓደኛ ለጓደኛ በጣም የምትዋደዱ ጓደኛ ሆናችሁ በብር ትጣላላችሁ። ወንድምና ወንድም ራሱ በብር ይጣላል። ያቺም እኮ ቤቷን አትርፋላታለች እኮ። ምን አልኩኝ? ውለታ ውላልሻለች። ለምንድን ነው በመጨረሻ የተቃቃራችሁት? ያቺ እቁብ እየጣለች ሰታሻለች፣ ውለታ ውላልሻለች። ቤትሽ እንዳይወሰድብሽ 100,000 ብርሽ እንዳይቀልጥ እንትን ብላልሻለች።
ከዛም በኋላም እኮ ከዚህም ብር
ለምን በመጨረሻ ተቃቃራችሁ እኮ አልኳት እኮ።
ከዚህም ብድር እኮ እኔም ሰጥቻታለሁ። ከዚህ ውጪም 8,000 ብር አበድሪያት እንደዚሁ license ስትማር ስራ አልነበራትም። በየወሩ ዘመዷ ነበር በየወሩ የምታስገባላት የነበረው። አጋጣሚ ዘመዷ ቤት ልገዛ ነው ብላ ብሩን አንቁራ ስትይዛት ሰሚራ እባክሽን ቤተሰብ ከቤተሰብ ከሚጣላ ከአንድም ሰውም ቢሆን ፈልገሽ ብሩን እንድትሰጪኝ ብላ ለምናኝ 8,000 ብር ከዛ በፊትም አበድሪያታለሁ። ውለታዋ እኮ እኔ አልረሳሁኝም። በምትፈልግ ሰዓት እያበደርኳት ነበረ። ያኔ ብድር በብድር ውለታ ከሆነ ማለት ነው። እሷን በምትቸገር ሰዓት ትደርስላት ነበር እኮ።
ያ።
ለመጨረሻ ጊዜ ቃል የገባችልሽ እንደምትመልስ ብሩን፣ ማለት ለመጨረሻ ጊዜ ብሩን ጠይቀሻት ቆይ እሺ እሰጥሻለሁ በፍቅር ያለችሽ መሰዳደብ፣ መሳደብ፣ መዛት ሳትጀምር በፊት መቼ ነው?
አዎ፣ እሱ ሰዎቹ ጓደኞቿ ሳልጠይቃቸው በፊት ምን አለችኝ? የሆነ record እንትን ምንድን ነው፣ የሆነች ሴትዋ የምታውቃት ሱዳን አለች፣ ሱዳኒ አለች። ሐኪም ቤት ከምትሄጂ ይችኛዋ ሴትዋ ቤት ለምን አልወስድሽም አለችኝ። ስትለኝ እኔ ሃይማኖቴ አይፈቅድም። ከዚህ በፊትም እዛም ሆነን ከራሷ ጋር አንድ ላይ ሆነን
ቤት ማለት ምንድን ነው?
እኔ አላቅም። ሀቡዬ፣ record ዷ አለ፣ የላከችልኝ record ዷ አለ።
ላኪያ ታዲያ ልስማዋ። ምንድን ነው የተደበቀ ነገር? ምንም ነገር አደባቂ።
Okay፣ እልክልሻለሁ። አንድ ላይ ያለን እንደዚህ አይነት ቦታ ልውሰድሽ ስትለኝ እኔ ሃይማኖቴ አይፈቅድም። የምሰግደው ለማን ነው?
ጠበል ነው?
አልፈልግም።
ጠበል ነው ያለችሽ?
ጸበል አይደለም። ሱዳን ናት፣ የምታወራ የምትናገር ናት። ህይወትሽ እንዴት እንደሚሆን ምን እንደሚሆን በ record ም አለችኝ። ሐኪም ቤት፣ ወላሂ ለአዚም፣ ሐኪም ቤት ሄደን ከመጣን በኋላ እችኛዋ እቺ ሴትዋ ተይ እኔ እንዲህ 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 ብላኛለች፣ እንዲህ እንዲህ ትሆኛለች ብላኛለች። ስለዚህ ይችኛዋ ቤት ልውሰድሽ ስትለኝ መልስ አልሰጠኋትም። ምክንያቱም እኔ ስለማልፈልገው ማለት ነው። መልስ አልመለስኩላትም። ከዛ በኋላ እሷ ስድቦች ያልሆነ ያልሆነ ስድቦች ስትሰድበኝ ተይ እኔ እዚህ ቦታ አሁን አንቺ የምትገኝበት ቦታ እኔ አልተገኘሁም። ይሄን ስድብ የሚገባው አንቺ የምታደርጊው ነገር ያደረገ ሰው ነው፣ አላህን የከዳ ሰው ነው እንጂ እኔ እኮ አልከዳሁኝም። እርካሽ ምናምን ምን ምን ብላ ስትሰድበኝ ማለት ነው። እርካሽ እኮ የሚባለው ያልሆነ ቦታ የሚገኝ ሰው ነው። እኔ ደግሞ አንቺ እንደምትይው አይደለሁም። እዚህ ሀገር ለምን እንደመጣሁ አውቃለሁ።
እርካሽ ምናምን ብላ የሰደበችሽ ማስረጃ አለሽ?
አለ፣ አለ፣ record አለ። እኔም የጻፍኩላት እኔ
ብቻ ላክሽልኝ። ለምን ሁሉንም record አሁን ለምሳሌ ይሄ ያልሆነ ቦታ እንሂድ ያለችሽን ምናምን ሁሉንም ለምን አላክሽልኝም ውዴ? ለምን አስቀረሽ?
እሺ እልክልሻለሁ፣ እልክልሻለሁ። እኔም ደግሞ በጽሁፍ ነው የመለስኩላት። እኔም የጻፍኩትን በቃ ያንን ነው እሳት ያደረጋት ያ ጽሁፍ ከመለስኩላት። እንደውም በ record ምን አለችኝ? ምን አለችኝ? በ record አንቺም ሰለጠንሽ መሳደብ ጀመርሽ አለችኝ። ስልጠና መሳደብ ስልጠና ከሆነ እኔ በእርግጥ ተሳደቢ ብትኝ ካፌ ስድብ አይወጣልኝ አልፈልግም፣ አላደግኩበትም ስድብ ብዬ ነው ያልኳት። ይሄንን አንቺም ሰለጠንሽ መሳደብ ጀመርሽ አለች። ያ ጽሁፍ ስጽፍላት ማለት ነው። እኔ እንደዚህ አይነት ቦታ አልገኝም። እርካሽ የሚባለው እንዲህ አይነት ቦታ የሚገኝ ሰው ነው። እሷ ይሄ እንትን ያለችውን record ወጥቼ ልላክልሽ፣ እኔ ልውሰድሽ እዛኛው ቤት ያለ
ውጪና አንቺም የጻፍሽውን የራስሽን የእሷንም forward ነው የምታደርጊልኝ።
لا تركيني.
ወይኔ ያስፈራል። አስተግፊሩላህ ይላል። ኦይ ፈጣሪ የማይምረው ነገር ቢኖር ሽርክን ነው። ከሱ ሌላ አምላክ አለ አዋቂ። እኔ እና ሃይማኖተኛ አይደለሁም፣ ግን የፈለገ ነገር ቢሆን ፈጣሪ የሚምረውንና የማይምረውን ነገር ላይ ያለው የማይምረው ነገር ቢኖር እንደዚህ አይነት ነገር ማድረግ ነው። በረደኝ AC ስለበራ ቤት ውስጥ። እኔ እኮ AC አልወድም guys።
ይሄኔ ነው ኦሆሆይ መላ ማለት።
ብምር ብምር ሽርክን አልምር ብሏል።
ዱባይን ብርድ አለ።
AC ቤት ውስጥ እኔ AC አልወድም። ባልየው ሲገባ ቅድም አንቺ ሴትዮ አይሞቅሽም?
صرصور اجا. تركي صرصور. هاتي لباربي.
አንቺ ራስሽ የረሳሽው አላህን ክደሽ ሰውን ማምለክ ስትጀምሪ ነው። እና አንቺ ወደ ራስሽ ተመለሽ። ርካሽ ማለት ያልሆነ ቦታ የተገኘ ሰው ነው ማለቴ ሰው የሚያመልክ ከተጀመረ የሚያወራው አያውቅም። ሰው ሰውን ማምለክ ከጀመረ የሚያወራውን አያውቅም። አልፈርድብሽም እና በሰው ብር ቤት መስተካከሌ ከብዝና አይደለም። በሰው ብር ቤት ማስተካከል ጉብዝና አይደለም። እኔ እንዳንቺ ጠንቋይ ቤት አልሄድም። አልሐምዱሊላ። ወደ ራስሽ ተመለሽ። በሰው ብር ማጌጥ ጀግንነት አይደለም። ኧረ እባክሽ አንቺ ነሽ የሙስሊም ልጅ ሆነሽ ሰው እያመለክሽ ከአንቺ በላይ እርካሽ የለም። አዘንኩልሽ እኔ ላንቺ ማለት ይሄ እንደለቀቀሽ ያሳያል። ይሄ እንደለቀቀሽ ያሳያል። ይሄ እሷ የጻፈችላት ነው። እሷ ደግሞ
እኔ የጻፍኩት።
አዎ አየሁት።
ሰላም አለይኩም ወረህመቱላሂ ወበረካቱ። አንድ ነገር ልንገርሽ፣ record ሽን አልሰማውም። ምክንያቱም እኔ ሳላስብ
እኔ ልሂድ፣ ሰውየው ጠራኝ።
Mind የለኝም። ሳላስብ ቀርቼ ወይም ሳልረዳ ቀርቼ አይደለም።
እሺ ምን አልሽ? ሰውዬሽ ጠራሽ? ሂጂ፣ እኛ mute እናደርግ።
ጠራኝ። ልሂድ። Okay.
እሺ።
አይሻ, don't touch, okay።
ማን ነው የሰጠኝ? አላየሁትም። ለማመስገን ማን እንደሰጠኝ አላየሁትም። ማን ነው? መሲሻ አይተሻል ስም?
ቤዚ ናት። BE BE ነው የሚለው።
Thank you ቤዚ። Mute አላረገችም። እኔ mute ላርግላት ሰዎቿ ካወሩ። እሺ አሁን ሰዓቷ ደርሷል። Let me call her. BE, thank you.
መጠየቅሽ ራሱ
10 ሰዓት ሆኗል እኮ። Where are you ከድጃ? We are waiting for you.
ራሱ አይዞሽ አብሽሩ፣ በምን እንረዳዳ፣ በምን እንገዳደር ስትይ ሳይሆን ዛሬ ላይ ትናንትና የሰጠሽኝ ብር በማን ቀን አልፈልገውም ብለሽ የሰጠሽኝ ብር ከእጃ ላይ ገና ብር አለኝ ብለሽ ገና እንደዚህ አለኝ ብለሽ ብዙ ነገር ለምታወሪው ይኸውልሽ እንኳን እኔ አይደለሁም የሰው ልጅ ከፍ ሲል ዝቅ ማለት ያለ ነው። አልሐምዱሊላህ ረብል ዓለሚን። ወይም ከድጃ ከማንም ሰው ጋር ሺሻ ጠጥቼ ወይም መጠጥ ጠጥቼበት አይደለም። ደስ የሚለው ነገር ጊዜያን ማስተካከል license ኤን ይዤ
እና በሰው ብር ነው እንዴ ደስ የሚለው ነገር? License ኤን ይዤ ጠጣሽበትም ጨፈርሽበትም license ያዝሽበትም የቤት ኪራይ ከፈልሽበትም የሰው እውነትሽን ነው። በሰው ብር መጠጥ ጠጥቶ ከማጨረስ ቪዛን አሰርቶ license አሰርቶ ይሄ ጥሩ ነገር ነው፣ እናበረታታለን። ግን በሰው ብር አናበረታታም። በራሳችሁ ብር ህይወታችሁን አስተካክሉ። እሺ፣ በራሳችሁ ብር። በእርግጥ የምታበድሩ ሰዎች ካላቆማችሁ እኛም ድምፅ መሆን እናቆማለን። የምታበድሩ ሰዎች፣ አጉል ባንክ ነን የምትሉ ሰዎች አቁሙ። ብድር የፈለገ ሰው ባንክ ሄዶ ይበደር። አለቀ። Yes, mama, battery four.
ሳድሼ ነው። ገባሽ አይደል? አልሐምዱሊላህ ቢኖርብኝም የሰው ልጅ ከፍ ማለት እንዳንቺ አይነቷ እርካሽ ጓደኝነት ሳይሆን ድሮም ለጥቅም ብለሽ ነው የተጠጋሽኝ እንጂ ጓደኛ ማለት እንደዛ አይደለም። እንኳን አይደለም እንዳንቺ አይነት ሳይሆን መልካም መልካም እህቶች ደግሞ አሉ። ከፍ ማለት ዝቅ ማለት ያለ ነው። ችግር አጋጥሞ ይመጣም አብሽሩ፣ አይዞሽ እንረዳዳለን የሚሉ አሉ። እንኳን እንዳንቺ አይነቱ አይደለም ማለት ነው። ገባሽ አይደለም? ድሮ በበፊት አንቺ እንደዛ ደማምባ እንኳን ስታለቅ ያንቺን ገለታ በምን አድርጌ መልሼው ወልደሽ ሀገርሽ ሂጂ ማድረሹ ስትይ ነበረ። ለዚች ለትንሽ ነገር፣ ለዚች ለትንሽ ነገር ጭራሽ እኔ ጋር ገና ወደፊት ስለ አለኝ ብለሽ ስላሰብሽ ስትፈልጊ ለመግደል ፈልጊ ትመጫለሽ፣ ስትፈልጊ ምን ታያለሽ? እንኳን እኔ አይደለሁኝ እኮ የሰው ልጅ ሆኖ ችግር የማያጋጥመው የለም። ገባሽ አይደለ? እንኳን አይደለም ተራዊ ተራዊ የገዛ ጓደኛዬ 35,000 ድርሃም አከራዋ ሌላ ሰው ሲከዳ ስትበላ ጠብቂ እየሰራች እየተንቀሳቀሰች እንኳን መንቀሳቀሻ አልሸጥም ሰጥሻለሁ ስትላት okay ነው ያለቻት። አይደለም እንደዚህ ይሄ ትንሽ ብር ገባሽ አይደለም? 35,000 ድርሃም እንኳን ማለት ነው okay ብላ ነው የተወቻት። ለምን በፊት ምን አይነት ሰዎች ሰው እንደሆነ ታውቃለች። ሳይቸግራት ቀርቶ አይደለም፣ የሰው ብር ሳይሆንባት ቀርቶ አይደለም። እሷ እየሰራች ነው የሰው ብር የከፈለችው። ገባሽ አይደል? ዛሬ ላይ ግን ራሷን ከ2 ዓመት በኋላ ራሷን ስታስተካክል 35,000 ድርሃም ልሰብልሽ እያለቻት ነው። ያውም በምንዛሬ መልስ ማለት ነው። ጠብቃት ማለት ነው። እስከዚያ ያክል ተራዊ ምንም እንኳን ላላደረገችላት ማለት ነው። አይሽ ከእነሱ እንኳን ትምህርት ለእኔ ይሰጡኛል። ሳላስብ ሳልጨነቅ ቀርቼ አይደለም። ገባሽ አይደለ? ደግሞ እንደዚህ ብለሽ ደግሞ ለእኔ ገና ወደ እኔ ላይ ገና አለይ ብለሽ ሌላ ያዘንት ነው መድረሽ ነው ችግር አይጣሽ አንቺ ችጋራም ታንቺም ወደ ሰው ችግር ላይ ቢጥለኝም አልሐምዱሊላህ ረብል ዓለሚን ዳይመን አልሐምዱሊላህ እለዋለሁ። ምክንያቱም አልሐምዱሊላህ ረብል ዓለሚን አጥፍቼው ወይም ምን ብዬው አይደለም ራሴ።
በብዙ እንኳን መርዳት ባልችል በትንንሽ እንኳን ራሱ ገዳደፋለሁ።
ውይ ገዳደፋለሁ። ሰው የምትረዳ ናት እናንተ። ሰው የሚረዳ ሰው፣ ሰው የምትረዳ ሰው ከሆነችማ እውነት። ቆይ ትምጣ አንዴ ልደውልላት። 35,000 ብር ድርሃም እንኳን ብርቁ አይደለም፣ አይደለም ያንቺ 11,000 ድርሃም። ውዴ ጓደኛዋ እያየንሽ ነው እኮ፣ ወጥተሻል እኮ፣ እዚህ ላይ ትታያለሽ እናቴ። አብራት የምትሰራው ሌላ ዜጋ ናት መሰለኝ። የእኔ እናት እያየናት እንደሆነ አላወቀችም። ሄዳ በስልኩ እንዲህ ታያለች። እያየንሽ ነው ስላት
አሁን አየችው። ሀበሻ ናት አላች ትጠራኛለች ብላ ነበር እኮ።
Okay እሺ። አዎ ሀበሻ ባትሆን ለነገሩ እያየንሽ ነው ስላት አትሰማም ነበር።
የእኔ እናት።
30 ደቂቃ እመጣለሁ ብላ ነበረ።
توتو شوف.
ቤት አልደረሰችም ይሆን? Let's keep calling. በእርሱ መጀን እያለች
لا.
አልደከመሽም ወይ? ተኚ። ደክሞኛል ግን እህቴ እዚህ ጋር እያለቀሰች እንዴት ጥያ ትተኛለሁ? እንዴት የሰላም እንቅልፍ እተኛለሁ እኔ? እኔ እኮ መጀመሪያ ተናግሬያለሁ። ምንድን ነው አሜን አማን አሜን አማን ምንድን ነው አሜን ሲሆን ኢ ነው አይደል? ምንድን ነው የተናገርሽው እህቴ? ስልክ አንስታ እመጣለሁ 30 ደቂቃ ስጡኝ ብላለች አይደል? ስልክ 30 ደቂቃ ጠበቅናት። ካልመጣች እሷ ተጎዳች፣ እኛም ተጎዳን። ሀቢባ ሀቢባ ተባረኪ። ለተገፉ ሰዎች እንደዚህ መድረስሽ እውነት ያውን የታመመ ሰው ከባድ ነው በጣም። ኦሊቪያ ትክክል። በፍጹም አትበላም የሰው ብር ከድጃ። ካወቅሻት ሂጂና ጥሪያት ይዘሻት ነይ። እንደዚህ ከተማመንሽባት የሰው ብር እንደማትበላ ጥሪያት ውዴ። ማርያም የሻሸመኔ ልጅ ማለት በቀደም የገባሽዋ ልጅ ነሽ አይደለ? የቤቲ ጓደኛ ነሽ አይደል? ታዲያ የሰው ብር ማትበላ ከሆነ ሀቀኛ ከሆነች ትምጣና እናስተናግዳት፣ ትናገር። ሀቀኛ ከሆነች እዚህ ጋር መታ ይሄ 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 ነው፣ ይሄ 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 ደርሶብኝ ያልመለስኩት በዚህ በዚህ ቀን እመልሳለሁ ትበል። ለምን ወደኋላ? ማርያም ማለት በቀደም የገባሽዋ ልጅ ነሽ አይደል ውዴ? ነሽ? እሷ ነሽ? እሷ ከሆንሽ አዎ በይኝ፣ እየጠበኩሽ ነው መልስሽን። እሷ ነሽ ማርያም?
አዎ ናት እያሉ ነው ውዴ፣ comment ላይ።
ታቢያት እሷ ከሆነች ታቢያት።
እሺ ጻፊልኝ ውዴ እንድስብሽ አንድ ቁጥር ጻፊ ማርያምዬ።
ነው ማውቃት።
እሺ ካወቅሻት ለምን መጥታ እውነታውን አትናገርም?
መኪና እየነዳች ነው፣ ከዱባይ እየመጣች ነው። ትራፊክ ናት እንጂ በፍጹም አትበላም፣ የሰው ብር አትበላም። ከድጃ
ለምን አታነሳም ታዲያ? ስደውልላት አነሳችና እንዴ 30 ደቂቃ አለችኝ። 30 ደቂቃ ሞላ፣ ደወልኩላት። ለምን
Okay። ይኸውልሽ አቡ ከድጃ ማለት በጣም ብዙ ሰው ትረዳለች። ብር ችግር የለም። እነሱ ደግሞ ለብዙ አመት አብረው በልተው አጠጥተዋል። I don't know የአሁን ጊዜ ጓደኛ አላውቅም፣ ግን ከድጃ ብር አትበላም። እኔ ደግሞ የቪዛዋ ስፖንሰሯ ነኝ፣ አውቃታለሁ በደንብ አድርጌ።
ማትበላ ከሆነ፣ ሀቀኛ ከሆነች ትምጣና መልስ ትስጠና፣ ንገሪያት።
ትመጣለች፣ አራት ትመጣለች፣ ትመጣለች።
እየጠበቅናት ነው። እኔ ሰዓት ሄደብን እኮ። አሁን የሆነ ቦታ ወይ parking አድርጋ ወይ petrol station የሆነ ቦታ parking አድርጋ ገብታ።
እሺ፣ እኔም ደውልላታለሁ። ኧረ እኔም እየደወልኩላት ነው። ትመጣለች። ትራፊክ ሆና ነው። እሺ፣ እና commenter ተረጋጉ፣ ተረጋጉ። የሰው ብር አትበላም። ካለባትም ትሰጣለች። ልጅቷ እግዚአብሔር ይማራት ትሰጣለች። እውነት።
አዎ እኮ ትምጣና እየጠበቅናት ነው፣ ፎቶዋን እንድናነሳ።
እውነት እኔ ለመናገር እኔ ከ8 ዓመት በላይ አውቃታለሁ። 4 ዓመት በፊት ወረቀት የላትም፣ ኢራናዊ እያለች ነው ማውቃት። አሁን ደግሞ ቪዛ ጊዜ የመጀመሪያ ቪዛ የሰራውላት እኔ ነኝ። እሷ ለ4 ዓመት ስሰራላት 16,000 ማሪ በቃ ማብራት ጠፍቷል። እኔ እሷ ጋር ደውላለሁ ከዶጋ የእሷ አትበላም ትመልሳለች።
ደዊና ፎቶ ለጥፈን 4500 ሰው ቁጭ ብሎ እየጠበቅናት እንደሆነ አሁን ደውለሽ ንገሪያት።
እሺ እኔ ውድ፣ እሺ፣ ቻው።
እንጠብቅሻለን። ቻው። መልሱን እንጠብቃለን። ደውለሽ ነይ።
እሺ።
ጥሩ ስራ ሰርታችሁ ግን ምላሳችሁ ጥሩ ስራችሁን የሚያጠፋባችሁ ሰዎች አላችሁ። እየተበደረች እቁብ መስጠቷ፣ ለሰው support ማድረጓ ጎበዝ ጥሩ ነው። ግን ምላሳችን እንዲህ የምንሳደብ ከሆነ ፈጣሪ የምንሰራውን መልካም ስራ በምላሳችን ያጠፋብናል። የምንሳደብ ሰውን ቆሻሻ፣ ርካሽ ምናምን ሀራም። ለምን ሰውን አንድ ሴት ሌላን ሴት ቆሻሻ፣ ርካሽ በጣም አጸያፊ ስድብ እኮ ነው ይሄ። ለምን ስድብን ምን አመጣው? የበላይነትን ምን አመጣው? እንዲህ ጉልበተኝነትን አሳይሻለሁ ምናምን ሰው ላይ መዛት ለምን እንዴ? ጉድፈላ። እንደራረስ፣ እንከባበር፣ ተዋደን እንኑር። መዋደድ ካቃተን እንራራቅ፣ በቃ እንራራቅ እንጂ እውነት በጣም ይከፋል ሰው ላይ ጉልበተኛ መሆን። እና ደግሞ ጉዳዩን የብሔር ጉዳይ አታርጉት፣ የግለሰብ ጉዳይ ነው። መታ ይቅርታ ጠይቃታለች። እሷን የሰደበቻትን ብሯን ደግሞ በዚህ ቀን እሰጣለሁ ትላለች እንጂ ያቺም እህታችን ናት፣ እቺም እህታችን ናት። እኛ ማንንም መጉዳት አንፈልግም። ለዛ ነው የእውነት ነገ እንዳንጸጸት ነው እኛ ይሄ ሁሉ ታግሰን እየጠበቅናት ያለ ነው። ከገባች በኋላ comment ይዘጋል። እናንተ ደግሞ እንዳትሰድቧት፣ ደግሞ የብሔር ጉዳይ እንዳታረጉ። ጉራጌን ይቅርታ መጠየቅ አለብን። አልችልም። በጣም emotional ሆናለሁ፣ nervous ሆናለሁ። የሆነ ሰው የበላይ የበላይ ሲጫወት እኩል በሆንበት ሀገር ላይ አሁን አንዲት አረብ ብትሆን እሷን እንዲህ ጥንቡርኩሷን ያወጣችው አገሯ ስለሆነ አገሯን ተማምና ነው፣ እኔ ሁለተኛ ዜጋ ስለሆንኩ ነው ብዬ እያመመኝ ላልፈው እችላለሁ። የሀገሬ ዜጋ እኩል ሆነን ሁለታችንም ስደተኛ ሁለታችንም ሁለተኛ ዜጋ በሆንበት ሀገር ላይ፣ እኩል በምንዳኝበት ሀገር ላይ የራሴ ዜጋ ከኔ እኩል የተሰደደች ዜጋ እኔን ብሬን በልታ ጥንብርኩሴን አውጥታ አንቺ ቆሻሻ ርካሽ ብላ ብሔሬን ሳይቀር ምኔን ሳይቀር ሙልጭ አርጋኝ ከዛ እኔ ዝም ማልቀስ እንዴ? እኔ የባሪያ እንትን የተሸጥኩ ባሪያ ነኝ እንዴ? ሁለታችንም ኢትዮጵያውያኖች አይደለም ተያይዘን ገደል እንገባለን። ከኔ በላይ የምትከስረው እሷ ናት። እኔ runaway ስለሆንኩ ነው አይደል ብሬን የበላችሁ። እሷ መኪና ቢዝነስ አላት አይደል? ከኔ እኩል ተይዛ ገደል ስትገባ የእሷ ቢዝነስ የእሷ መኪና ቢዝነሷ የምትሰበስብበት ብሯ የምትሰበስብበት ጊዜ አይኖራትም። እኔ አምስት የሌለኝ ድሃ ምን አጣው ተይዤ ብገባ? እሷ ናት የከሰረችው። ስለዚህ የኔን ብር ላለመስጠት ትልቅ ገንዘብ ኪሳራ ከሰረች። ትልቅ ኢቃማ ያላት ሰው ስንትና ስንት ብር ከፍላ ኢቃማ ያወጣች፣ license ያወጣች፣ ያንን ብር ሳተካው ተይዛ ገደል ገባች። ማን ተጎዳ? እኔ ምንም የሌለኝ ድሃ ነኝ። ስለዚህ ምንም አልከሰርኩም። እኔ እሷ ናት የከሰረችው። ስለዚህ ኢቃማችሁን ተማምናችሁ runaway ዎችን ብር እየተበደራችሁ የምትበሉ፣ የቤት ኪራይ እያላችሁ የምትበድሉ ምናምን እናንተ ናችሁ። ግቢያ የት ነው የምትገቢው? አልገባኝም። ማለት parking ነበር ያልሽው፣ parking አግኝተሽ አሁን ቤትሽ ገባሽ? Okay ግቢ። ዋትሳፕሽ ላይ ልኬልሻለሁኝ already። እሱን link ስትነኪ መግባት ትችያለሽ። ወይም ቲክቶክ ላይ ገብተሽ ሀቢባ ሀቢባ ብለሽ ብትጽፊ ታገኘኛለሽ። ታውቂኛለሽ ቲክቶክ ላይ? ይሰማል። Spelling ኡን ካርዴ ዘጋ። ቁልፍ እያስቀመጥኩ ነው። በቤት ገብቼ ቁልፍ እያስቀመጥኩ ነው። ቁልፍ ማስቀመጥም የሆነ ሰዓት ይፈጃል።
Is having shower. Okay, maybe ፏ ብላ ቪዲዮ ልትከፍት። ታዋቂ ሰው ዝም ብሎ አይገባም።
ብለን ድምጻችንን
ዙዙ ከድጃ ነኝ ብላ እየጻፈች ነው። Block ነው ማድረግሽ።
ተው ውዶቼ።
እናንተ እውነቷን ነው የውላችሁ። አሁን ቤት ስትገባ ሁለት right ሆነ ዋትሳፓ። ቅድም አንድ right ነበር። ይኸው እስካሁን ድረስ ወይ ኢንተርኔት አልነበራትም። በምን ታየናለች ኢንተርኔት ካልነበራት? ቆይ ሁሉንም አሁን ትግባና እንሰማለን ከራሱ። Join የሚያደርግ እስቲ።
እያየው ነው። አሚራዬም ብትመጣ ጥሩ ነበረ።
ማርያም?
No, አሚራ፣ አሚራ።
አብራት የምትሰራዋ ልጅ ትጠራታለች። ውዴ ሄደሽ ጥሪያት እሺ። ማርያም፣ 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 ማርያም።
እሷ አይደለች፣ እሷ
ማርያም እስቲ flower ላኪ።
ማርያም የሻሸመኔ ነው የሚለኝ እሷ።
Okay, flower ላኪ እስቲ። ቀይ ለብሰሽ ነይ በይልኝ። ለምን?
Valentine's ነው እንዴ?
አቡ ገና እኮ ጫማም ይወለቃል፣ ቁልፍ ይቀመጣል፣ ጫማ ይወለቃል። ነገ እኮ ጠዋት 6 ሰዓት ነው የምነሳው ለልጄ ትምህርት ቤት። መጣሽ? ጨረሽ ስራሽን? Tap tap አድርጉ፣ copy link አድርጉ please። Tap tap አታቁሙ። Comment ኡን ስዘጋባችሁ tap tap ታቆማላችሁ፣ tap tap ታደርጋላችሁ። Comment ኡ እንዳይዘጋ ከፈልጋችሁ tap tap አድርጉ። Comment ኡን ትታችሁ ክፍት እንደሆነ እናንተ ተብትቡ። Guest አልከፍትም እኔ፣ አንድ ቁጥር ነው የምትጽፊው። ከድጃ join ካረግሽ እንትን በይ፣ አንድ ቁጥር ጻፊ ወይም flower ላኪ። እኛም 6 ሰዓት ነው የምንነሳው እና ለዛሬ እንቅልፋችሁ መስዋዕት አድርጉ ለእህታችሁ። ነገ እናንተም ስትበደሉ እንደዚህ ድምፅ የሚሆናችሁ እንድታገኙ የተበደለ ሰው ስታዩ ዝም አትበሉ። የተበደለ ሰው፣ የተገፋ ሰው ስታዩ ዝም አትበሉ። እቺ ሰው ኢቃማ ስለሌላት ነው አይደል መክሰስ አትችልም። እንደዚህ ነው የሚያስቡት። ኢቃማ ያላቸው ሰዎች ኢቃማ የሌላችሁን ሰዎች መክሰስ እንደማትችሉ ነው የሚያስቡት። ግን መክሰስ ትችላላችሁ። ነው ልንገራችሁ፣ ህግ አለ እዚህ ሀገር ላይ። ማንም ማንም ላይ ጉልበተኛ መሆን አይችልም።
ወይ ጉድ!
አንድ ቁጥር ጻፊ ከድጃ። ኢቃማ ምንድን ነው? Sorry፣ ሌላ ሀገር ያላችሁ ተከታዮች፣ ለካ እኔ ከአሜሪካ፣ ከአውሮፓ፣ ከኢትዮጵያ family አለኝ። ለካ ረሳሁትኝ። አረብ ሀገር ብቻ ይመስለኝ ነበረ። ኢቃማ ማለት መኖሪያ ፍቃድ ማለት ነው። መኖሪያ ፍቃድ፣ አረብ ሀገር ላይ የምንኖር ሰዎች መኖሪያ ፍቃዳችን ስሙ ኢቃማ ይባላል በአረብኛ። በአማርኛ መኖሪያ ፍቃድ ማለት ነው። ገባችሁ? ወይም work permit or resident መኖሪያ ፍቃድ ማለት ነው። ገባችሁ? ወይም ከድጃ አንዴ mute አድርገሽ መልሰሽ አብሬው እንዲስተካከል። ለ follow የምትሮጡ ሰዎች እስኪ ተረጋጉ።
አይሰማም?
አዎ ይሰማል። አንዴ mute ከድጃ mute አድርጊና አብሪው እንዲስተካከል። Mute አድርገሽ አብሪው ያስተጋባል። አዎ አሁን እስቲ ክፈቹ ይስተካከላል። አሁን እስቲ mute ሽን አብሪ።
እስኪ አሁንስ ይሰማ?
አዎ okay። መሲሻ ፎቶ አጥፊ፣ እህቴ አሚራ ፎቶ አጥፊ መታለች ባለ ጉዳዩዋ ሰው ፎቶ አጥፊ።
Okay ቆይ።
ፎቶዋን አጥፊው። አሚራ የለሽም? ሙኒራ፣ ሙሪዳ። እሺ ከድጃ።
ወይ ሀቢባ እንዴት ናችሁ? ሰላም ብያለሁ ቤተሰብ።
እንዴት ነሽ? በጣም እኮ ዘገየሽ።
አዎ በጣም ዘገየሁኝ። ትንሽ ዛህማም ነበረ፣ ደክሞኛል። በጣም ስሜታዊ ሁኛለሁ። የጠራሽብኝም ጉዳይ maybe በእንትን አርጌ ላውራሽ፣ እንዴት ብዬ እንደማወራሽ አላውቅም። አሁን ባላወራሽ ደስ ይለኛል። በጣም ስሜታዊ ነኝ።
Yeah፣ እኛም ደግሞ ብዙ ሰዓት ስለጠበቅን፣ 4800 ሰው ብዙ ሰዓት ስለጠበቅን እንደ ህዝብ አክብረሽን እንድታወሪን እንፈልጋለን። Just እኛ ከአንቺ የምንፈልገው እህታችን ሙኒራ እዚህ ጋር መጥታ አለቀሰች። ታማሚ ናት። የማህፀን እጢ ያለባት፣ ወደ ካንሰርነት ሳይቀየርባት መታከም ትፈልጋለች። እና ጓደኛሞች እንደነበራችሁ፣ ውለታ እንደዋልሽላትም፣ ቤቷን እንዳይወሰድባት እቁብ ጥለሽ እንዳበደርሻትም።
ሀቢባዬ፣ ስለ እሱ ጉዳይ አንድ ነገር ልንገርሽ፣ ጠቡ የተነሳበትን እና ትንሽ የተወሰነ ነገር ላስረዳችሁና እዚህ ጋር እኔ እናንተ ጋር እስከምደርስ ድረስ በጣም ብዙ ሰው ሲደውልልኝ ነበር፣ ለእኔ ማለት ነው። በጣም ብዙ ሰው ማለት የትኛው ስልክ ላይ መደወል እንዳለብኝ፣ የትኛውን ሰው ማውራት እንዳለብኝ ግራ ነው የተገባኝ። ሌላ ነገር እስከተፈጠረ ድረስ ነው። በነገራችን ላይ እሷ ታሁን በፊት ከሳምንታት በኋላ text ቷም ሁሏም ነገር አለኝ፣ ሚዲያ ላይ እንደምትለቀኝና እንትን እንደምትልብኝ ዝታለች። ሚዲያ ማለት ለሁላችንም ነው። እንኳን እኔ famous ያልሆንኳት አይደለም፣ እናንተም famous ኦቹ እየተዘቀዘቃችሁ እየተሰደባችሁ ነው። እኔ ደግሞ ይሄ አይጨንቀኝም አይበርደኝም። ወይም ደግሞ እሷ ሂዳ መክሰስ አትችልም ምናምን ስትይ ሰምቼሻለሁ። No፣ እሱ never፣ እሱ የማደርግ ሰውም አይደለሁኝም። የሚያቀኝ ያቀኛል። ዝም ብለሽ ሌሎቹ እንደሚያደርጉት መስልሽ ከሆነ sorry፣ እንደዛ አይነት ሰው አይደለሁም። ሁሉም ሰው ያቀኛል። በመቀጠል እኔና ሙሪዳ ጓደኛሞች ብቻ ሳይሆን እንደ እህቴም ነበር ማያት። ያ ስልሽ እሷና እኔ ያለን ቀረቤታ ብዙ ጊዜ ሳይሆን ካለችበት ኢጃዛ ቤት ስንገናኝ ነበር። እኔም የተከራየሁበት ኢጃዛ ቤት፣ እሷም የተከራየችበት ኢጃዛ ቤት ነበር። አከራዋም ታቀኛለች በደንብ አድርጋ፣ ብዙ ሰው ያቀኛለ። ከዛ ስንኖር እኔም በዛን ሰዓት full time ነበር የምሰራው። አዋጅ ከመጣ ወዲህ ነው እኔም ወረቀቴን የቀየርኩት። ስለዚህ በዛን ሰዓት ሳቃት እዛ ኢጃዛ ቤት ነው የምትመጣው የምንገናኘው። የሆነ ሰዓት ላይ ቤታችን ተበተነና እኔ በግሌ ቤት ያስኩኝ። በዛን ሰዓት እሷ እየመጣች እኔን እንትን ትለኝ ነበርና ቁብ እንድመሰርትላት ቁብ እንዲሰጣት በጣም ገፋፋችኝ፣ እኔን ወደ ቁብ እንድገባ እንዲረዳት ማለት ነው። ከዛም በኋላ እኔም ቁብ ውስጥ ላስገባት ወሰንኩላትና ሌላ ልጅ ነበረች፣ አንድ ልጅ፣ እሷ ልጅ እሷ ቤት ልትገዛ፣ ቤት ኢትዮጵያ ነው እንጂ ቤት ልትገዛ፣ ብዙ ልጆች አሉ የሚያውቁ ስለዚህ ጉዳይ ማለት ነው። በሰፊው ከመጣሁ ከነ መረጃው ተናከራያችን እንደውም ኢትዮጵያ ተገቡ ሰዎች ሁሉ ከነ ምስክሩ ይዤ እቀርባለሁ ከፈለግሽ ማለት ነው። ይሰማል አይደለ?
አዎ፣ እያዳመጥኩ።
አዎ። ከዛን በቃ ቤት ልትገዛ እዛ ጋር ወስናለች። እኔ ጋር በ1,000 ብር ልትገባ ወስናለች። ኢትዮጵያ ላይ ቤት 110,000 ብር ነው። እንደዚሁ ተከፍሎ ቃል የእህቷ ባል ብር አዘጋጅቶ ሳይቀርብ ቀርቶ 110,000 ብር ልበራ ነው ብላ እየያለች እየየ ስትል እኔ ኢትዮጵያ ቤት ልገዛ የነበረውን ብሬን አንስቼ የራሴን ብር ሌላም ብር አንስቼ ሐዋላ የሚያስተላልፈው ልጅ ብር እንዳስተላልፍልኝ አርጌ ከራሴ 14 ምናምን ሺህ ብር አርጌ ያንን አርጌላት ልኬላት በ30 ሌላ ቁብ 10,000 ብር ሊሰጧት ከዷት። በተያያዥነት እንደውም እሷ ያችን ልጅቷ ልታሰጣት የነበረችው ቢሮ አላት ልጅቷ፣ ልጆች ታመጣለች፣ ማክተብ አላት። 10,000 ብር ልትሰጣት በ30 ተባብሎ 30 ቀራ። 30 ሲቀር ከዛ ተከስተመሬ ጋር ከሚወደኝ ከሚያከብረኝ ልጅ ጋር አማናያን አጉድሌ በማጉዴሌ ያንን ብር በፈለገው ሰዓት ይዤ ባለማቅረቤ ከሌላ ሰው አንስቼ ያንን ብር ወር ከ15 ቀን እሱ ደግሞ ኢትዮጵያ መኪና ልኮ ያንን ብር ፈልጎት እኔ ጋር በዛ የተነሳ አንደኛ ቪዛው አልቆበታል፣ ትረጅኛለሽ እያለኝ አንስቼ ለእሷ ነበር ስጠው። ሀታ የራሴን ብር እንኳን ራሱ ወንድሜ ቦታ ገዝቶ ቀብድ ሰጥቷል አይሆንም ስላት ወንድምሽን አናግሪው እምቢ አይልሽም ስትለኝ ወንድሜ ጓደኛ እንዲህ እንዲህ እያለች ነው maybe ን ስለው ታመንሽባት ስጫት የምትሰጥሽ ከሆነ አለኝ። የራሴን ብር አሳልፌ የእሷንም አርጌ ሰጥቼ 30ን እንዴት አርጌ እንዳሳለፍኩት በሰውዲያ እንዴት አርጌ እንደሆንኩኝ መጣላት ከሌለብኝ ሰዎች ጋር ተቀያይም የለሷ ብዬ ያንን ብዬ ያችም ልጅ ቁቡን ሳትሰጣት ቀርታ አሳልፋባት ሳትሰጣት አልሰጥም ብላ በምናምን እሰጣታለሁ ስራ ብትፈታ ምን ብትል ብላ አለች። እኔ ግን አላልኩኝም። ያንን 5 ዓመት ሙሉ በኢትዮጵያ 5 ሚሊዮን ሺ 30 ብር የገዛችው ቦታ 5 ዓመት ሙሉ ለ6 ዓመት ሙሉ ሳስከፍላት ሳልቀየር ትራንስፖርት ሳይኖራት ሂጄ እያመጣው እኔ በነገራችን ላይ በወር አራት አራት ቁብ አምስት ቁብ እየሰበሰብኩ ለሰዎች እሰጣለሁ፣ ለተቸገሩ ሰዎች ማለት ነው። ቁቡን በስነ ስርዓቱ እንዲጥሉ አድራሻቸውን ይዤ ሁሉ ነገር የምሰጥ ሰው ነኝ። ሁሉም ሰው ያቀኛል። ገባሽ አይደል? አማናያን በእንትንነት የሆነ ነገር
ከድጃ፣ ብሩን ያበደርሻትን ብር በአንድ ወር ጊዜ ነበር የሰጠሻት ቤቷ እንዳይበላ ቤቷን።
No፣ ለአንድ ወር ጊዜ ብቻ አይደለም። ለአንድ ወር ጊዜ ብቻ፣ ለአንድ ወር ጊዜ ሰጥቻት። አዎ፣ ለአንድ ወር ጊዜ ሰጠኋት፣ ይሰጣታል።
ጊዜ መለሰች?
በሰዓቱም አልተገኘም። ወርታ ምናምን ራሳችን አተካካልና እንደምንም ብለን ተዛም ተዛም ብለን የሌሎቹን የነዛን የወሰድኩትን ብር አተካክቼ ተበደርኩኝ። ልጅቷን ማሰጥሻለሁ ያለቻትን ልጅ በእሷ የተነሳ ደም ግፊት አለብኝ አትጨቅጭቁኝ ስትል አንቺን አምና እኮ ነው እሷ እንደውም ይቅርታ ለዚህ ህዲያ ስለከተትኩሽ ስትለኝ ምንድን ነው ያልኳት እኔ? ይህን ብላ ስትለኝ no፣ አንቺ እንደሌለሽ ድሮም አውቃለሁኝ፣ የተማመንሽው ቁብ ብቻ ስለሆነ ችግር የለውም፣ በቃ እንዴት ተወጣሁት እወጣዋለሁ ብዬ ያችን ልጅቷን ግን እንዴት አንቺ ደም ግፊት አለብኝ ትያለሽ፣ ልትተባበሪኝ ይገባል እንጂ ብዬ ከልጅቷ ጋር ሁሉ በዚህ የተቀያየምኩበት ብዙ ጊዜ ተቀያይማ ብዙ ጊዜ ይቅርታ ትጠይቀኝ ነበር። ማለት ቢያንስ ልጅቷን ያቺ የወንድሟ ሚስት ስለሆነች እኔ ዋስትና ዋስት ያለው ብላ ለምን አልተባበረችንም? ጉዳዩን እያወቀች ለይሽ እንደዛለች ብዬ ማለት። ይቺ ግን እሷ ቤቴ ድረስ መታ ይቅርታ ስትጠይቀኝ normal ነው ብዬ ዝም ነው ያልኳት። ገባሽ አይደለ? ግን ያም ሆኖ ያ ነገር አጋጠመኝ ሳልን ለ6 ዓመት ለ5 ዓመት በቁ
ከድጃ፣ ከድጃ፣ ስንት ጊዜ አሳለፈች ነው እኔ ጥያቄ። እሷ አንድ ወር ጊዜ ሰታኝ 5 ቀን አሳለፍኩ ነው ያለችው። ወር ከ5 ቀን ነው፣ ወር ከ15 ቀን ነው አሳለፍ።
ኧረ ወር ከ15 ቀን ምናምን ሄዷል حبيبتي፣ ወር ከ15 ቀን ምናምን ሄዷል።
15 ቀን زيادة ማለት ነው። በአንድ ወር መልሺ ብለሻት በወር ከ15 ቀን መለሰች። ስለዚህ 15 ቀን زيادة ዘገየች።
زيادة እኔ በ15 ቀንም ታቆየው 5 ቀንም ታቆየው እዛ ጋር የመኪና ብር የልዩን የሚይዝበት እዚ ጋር እኔም የቤተሰቦችን እዛ ጋር ቀብድ የከፈሉትን አቀናብሬ ሁሉ ነገር ብቻ ቆይቷል። ይሄ ነገር ከ5 ዓመት በፊት ያለ ነገር ነው። በቃ አሁን ማለት ነው already 5 ዓመት 6 ዓመት ሊሆነን ነው። ገባሽ አይደል?
ከድጃ፣ እየተደማመጥን 15 ቀን አሳለፈች። አሁን እሱን እናስቀምጠዋለን እዚህ ጋር። አንቺ ውለታ ውለሽላት በአንድ ወር እንድትመልስ ያበደርሻትን ብር 15 ቀን አሳልፋ በወር ከ15 ቀን መለሰች። Okay፣ ያንን ነጥብ ይዘናል፣ ያንን ውለታ ይዘናል፣ መዝግበናል። አሁን ደግሞ እሷ ያበደረችሽን 14,000 ድርሃም 14,000
ልንገርሽ ሀቢባ፣ አልጨረስኩኝም እኮ አስጨርሽኛ። የእሷን ሀሳብ ሰምታችኋል አይደል? የኔን ሀሳብ የመስማት ፍላጎት ካለሽ okay፣ የጠራችሁኝ ይሄንን አይደለ?
አዎ አለኝ።
እኔ እና እሷ ለ5 ዓመት በቁብ ላይ ቆይተናል አልኩሽ።
እሺ።
Okay፣ ገና ቁቧን ጨርሳ ሌላ ቁብ አንደኛ ጀምረናል። ስለዚህ ጀምረን እየሄድን እያለ እኔ እና እሷ ስራ ፈታች ቤቴ መጣች፣ ስራ ፈታ መጣች ቤቴ ተቀበልኳት። እኔም ድንገት ነው፣ ብዙ አመት የሰራችበት ሰውዬ ነው። ስራ ፈታ ስትመጣ ስራ ፈታ መጣች፣ እጃዛ ብላ ወጣች። ኢድ ሆኖ በዛው ሰውየው አሰናበታት። ያንን እቃ ሄጄ አብሬያት አጓትቼ ቤቴ አንጥቼ አሳርፊያት ያለ ነገር ቁብም ነበረ። ቁቡን እንዳትጨነቂ ይሸፍናለሁኝ ስትለኝ አይ ስራ ፈተሽ ነው የመጣሽው ችግር የለውም አልኳት። እኔ ማለት ነው ስራ ፈተሽ አይደል የመጣሽው ከየትም ብዬ ተበድሬም ቢሆን በነገራችን እኔ ኃላፊትና ወስጄ ያስገባኋቸውን ልጆች ራሴ ነኝ የምጥለው ማለት ነው። እዛ አጋጣሚ ላይ flat ቤት ነበረኝ፣ ሁሉም ሰው ያውቃል። ባለሶስት ቤት ነበረኝ ኦሪያና ላይ ቤት የተዘጋብኝ ከፍሌ እድሳት ጀምሬ ቤቱ ተዘጋ። እሷም አለች የተዘጋው ማለት ነው። የያዘልኝ ልጅ ሂዶ renew ሳያደርገው ነበርና ሂሳብ ሂዶ እሱም ሂሳብ ነበረበት መሰለኝ። በዛ case መጥተው ስሙ በሱ ስለሆነ የመጨረሻ ክፍያ በእኛ ነበር የከፈልነው፣ እሱንም ብናሳያቸው እሱን ነው የምንፈልገው ብለው መጥተው ቤቱን አሸጉት። እሷም እኔም አንድ ቤት ውስጥ ነበር። Okay፣ የዛኔ ማለት ነው ማንም ሰው የለም ነበር። እንግዲህ በለበስነው ልብስ ነው የወጣ ነው ሀቢባ፣ በለበስነው ልብስ ማለት ነው። እንዲህ ነው ጓደኝነት፣ እንዲህ ነው እህትነት። በለበስነው ልብስ ነው የወጣ ነው። ያለችኝ እንኳን እሷ የእጇ ላይ እንኳን ወጭ ምንም ነገር የላትም ነበር። እኔ 400 ብር ነበር ያለኝ በዛን ሰዓት። መኪና ገዝቼ license ጨርሼ መኪና አዲስ ገዝቼ ቶሎ ID ን renew ሊያደርግ cancellation ላይ ነበር ያለሁት። ገባሽ አይደል? Cancellation ላይ ነኝ። እዚህ ቤት እድሳት አሳድሻለሁ፣ እዚህ መኪና ገዝቻለሁ፣ እዚህ ወረቀቴ cancellation ላይ ነው ያለሁት። ቤቴ ተዘጋ። ቤቴ ተዘግቶ ውጭ ላይ ስንወጣ የት ነበር? ጓደኞቻችን ቤት ነበር ያለ ነው። እኔም እሷን ይዤ እሷ ልነጠልም ብዬ ጓደኛዬ ቤት ይዣት ነበር የሄድኩት ማለት ነው። የወጭ እንኳን የላትም ነበር። እኔ ኪሴ ያለው 400 ብር ነበረ። በዛን ጊዜ ስናሳልፍ እኔ አንደኛ ከስራ አቋርጫለሁ፣ ሁለተኛ የሚሄድበት ምገባበት ግራ ገብቶኛል። እዛ የብዙ ሰው ኃላፊ አለብኝ፣ ብዙ ነገሮች እቃዎች አሉ እዛ ጋር ያስቀመጥኳቸው። ስለዚህ እዛ ጋር ያለሁት ID እዚህ ጋር አልቋል። እዚህ ጋር እንትን ብያለሁኝ። ቤቴን አሳድሼ ID ን ለማሳደስ ነበረ እኔ ያሰብኩት ሳይሆን አላህ ያሰበው ሆነና ተዘጋ እዛ ጋር ማለት እዛ መካከል ጭቅጭቅ ላይ ነው ያለ ነው። እሷም ታውቃለች። ወደ ስራ ልትገባ ተነጋግረን አንቺም ብቻዬን ጥለሽ ሄድሽ ላትይ እዛ ሂጄ ባግዝሽ ይሻላል፣ ቁቡንም የሁለት ሰው ቁብ እንትን ተሚል ምናምን ወጭም እዚህ እንትን ከምልሽ ምናምን ነገር ብላኝ ከጓደኞቻችን ሂዳ ብር ሰጥተው ኑ ውሰዱ ብለው አብረን በመኪና ሄደን አንጥተን ምሳ በልተን ሸኝተውን ልብስ የሚያስፈልጋትን ሄጄ ተሰውም አንጥቼላት ተነጋዴዎች ዱቤ የሚያስፈልገውን ዱቤ ሂደን አንጥተን በነበራት ብርም ደግሞ የምገዛውን ገዝታ ያለውን ነገር ተመካክረን ወደ ስራ ሸኘኋት። Okay፣ ስራ ሰኝቻት እኔ ብዙ ነገሮች አሳለፍኩኝ። ስራ ሰኝቻት ያንን እቃ 2 ወር በውጭ ላይ ቆይቼ እኔ ያለሁኝ 2 ወር ውጭ ላይ ተቀምጬ ሰው ቤት ተቀምጬ የምለብሰው ልብስ የለኝም፣ ቅያሬ የለኝም። እንደዛ ሁኜ ID ዬን አስተካከልኩኝ። ID ዬን ታስተካከልኩ በኋላ ንብረቶቼ እንዲለቀቁልኝ፣ እቃዎቼ እንዲለቀቁልኝ፣ ልጁ እንዲያስለቅቅልኝ ያለውም በሰው እሱን እያስጠየኩኝ እየተጨቃጨኩኝ ብዙ ጊዜ ቆየሁኝ። 2 ወር ሙሉ እንግዲህ ውጭ ላይ ማለት ነው። በ2 ወር ሙሉ ማለት ነው። ID ዬንም አሳድሼ እንደምንም ብዬ ID እጄ ተገባ በኋላ ያሉት ሰዎች እንዲተባበሩኝም እቃውም እንዲለቀቅልኝ የብዙ ሰው ንብረት እንዳለብኝ ኃላፊትና እንዳለብኝ እንዲተባበሩኝ ያደረኩኝ። ልጁም ማስተካከል ስላልቻለ እና ሊያስተካክልልኝም ሊቀርብልኝም ስላልቻለ እኔ በቃ ያደረኩትን ሂጄ አልቅሼ ምን ብዬ እቃዬን አስለቀኩ። ከ2 ወር በኋላ ማለት ነው። ገባሽ አይደል? 2 ወር በኋላ እቃዬን ታስለቀኩኝ በኋላ በቃ የሆነ ቤት ነው፣ ትንሽዬ ቤት ነው። እዛ ጋር ለቃ ብቻ ነው፣ አልበቃም፣ ለመኖሪያ ቤት አልበቃም። ተቀበልኩኝ። እሱን ተቀብዬ እያለሁ እንኳን ራሱ group ላይ እቃችሁን መቀበል ተፈለጋችሁ ብዬ የምለው ነገር እየወሰደች ከተጣላሁት ልጅ ጋር እሷ ነበረ ስታመላልስ የነበረው። እኔ ግን በኋላ ሰምቻለሁ። ማን ነው ሚስጥር የሚያወጣው እያሉ ነበር ሽማግሌዎቹ። እንደዚህ ብለዋል፣ እንደዚህ ብለዋል እየተባለ ማን ነው ሚስጥር የሚያወጣው እየተባለ ነበር። እኛ የምናወራውን እያሾለከች እየወሰደች ለሌላ ሰው እንደምታስተላልፍ ነበረ። ወዬ።
አንድ ጥያቄ። አሁን ሙሪዳ 14,670 ድርሃም ሰታሻለች ወይስ አልሰጠችም?
አልሰጠችኝም። 14 የአንድ አመት የቤት ኪራይ እንደውም የኔ አለባት። ታማ ማህጠኗን ስመጣ ራሱ እጄ ላይ ሳይኖረኝ 1000 በኃላፊትና እኔ ጋር የተቀመጠ ብር አንስቼ አሳክሜ ነው የላኳት። እሷ እንደውም የአንድ አመት የቤት ኪራይ የኔ አለባት። እቃዋንም ያስወጣሁባት አለ።
ከድጃ፣ ጥያቄው አጭር ስለሆነ መልሱም አጭር ይሁን። 9,000 ድርሃም በ account ሽ ያስገባችበት message screenshot አለ። የ9,000 ድርሃም በየወሩ አንዳንድ ሺህ።
እሷ 9,000 ብር በእኔ account ሙሪዳ በእኔ 9,000 ብር።
ለቁብ በየወሩ ያስገባችሁ እሱ። ከዛ በኋላ ደግሞ
አዎ፣ በቁብ እያስገባች ነበር። ለእኔ ግን አላስገባችልኝም።
እሺ።
አዎ፣ ለቁብ እያስገባኝ ነበር አልኩሽ እኮ። እኔ ጋር ተሄደች 5 ዓመት ሆኗታል። 5 ዓመት በላይ በልጦናል በቁብ ደረጃ አልኩሽ እኮ።
አዎ እሺ፣ በጣም ጥሩ። ከጓደኛዋ ሄደሽ ከጓደኛዋ እሷ ነግራት 1500 ድርሃም፣ ከአንደኛዋ ጓደኛዋ 1670 ድርሃም፣ እሷ አብራት ከምትሰራ ጓደኛዋ ደግሞ 1500 ድርሃም ተቀብላ
ሀቢባዬ፣ ምን ልልሽ ፈልጌ መሰለሽ ሀቢብቴ፣ በቁብ እኮ እኔ እና እሷ ብዙ ጊዜ ቆይተናል ብዬሻለሁኝ። ገባሽ አይደለ? ነገሮቹ የተነሱበትን እኔ ብዙ ነገር ለማውራት ፈልጌ ሳይሆን እኔ እንዲታቂ የምፈልገው ነገር ስላለ
መልሰሽ አስገቢያት። ኔትወርክ እየነቀላት ነው ሙሪዳን።
እሺ ሙሪዳ።
አይደለ? እኔ ላስረዳሽ የፈለኩት ነገሮቹ የተነሱበትንና እኔ እና እሷ አብረን ምን ያክል ጊዜ እንደሄድን ነው። እሷም ካለች ለምን የ5 ዓመት ደረሰ የራሱ ቢኖራት ብትል ካለባት ብትል ትችላለች። ምክንያቱም እሷ በ account ስለላከች ማለት ነው። ገባሽ አይደለ? እዚህ ጋር ማለት ነው። እኔ ግን በዛን ሰዓት እያለሁኝ
አንቺ ጋር ከድጃ፣ ሙሪዳ ስንት ብር ነው አንቺ ጋር ያላት?
እሷም የኔ ብር አለባት። አዎ፣ እኔም የተወሰነ ሂሳብ አለብኝ።
እሺ ንገሪኝ፣ እሷ ስንት አለባት አንቺ ላይ ስንት አለባት ያንቺ ዳ? ሙሪዳ mute አድርጊ፣ በተራ ነው የሚወራው። Mute አድርጊ ሙሪዳ፣ ተናገሪ ስልሽ ነው መናገር የምትችይው። Mute አድርጊ።
ሀቢባ፣ አሁን እኔ እዚህ ጋር የገባሁት እኔ አንደኛ ደረጃ ሀሳቤን በሙሉ ሰምተሽ እስካሁን ድረስ የእሷን ስትሰሟት ነበር አይደለ?
ልሰማሽ ነው።
ሀሳብ አልሰማችሁም።
ስለሆነ ነው ከድጃ።
አንደኛ ደረጃ እሷ ያለባትን ሂሳብ ወይም እኔ ያለብኝን ሂሳብ አልካርኳትም በዛን ሰዓት፣ ገባሽ አይደል? ግን እኔ በዛን ሰዓት እያለሁኝ ቁብ ስጪኝ ብላይ ቁብ ልሰጣት ተዘጋጅቼ ቁቡን ስላልሰጠኋት ስሜን አውጥታለች፣ record ኣችንን አውጥታለች። እንዲህ ያለም የለም ማድረግ ያለባትንም አሁን ዝታለች፣ አውጥታለች። በፈለገችበት ቦታ ሄዳ ትክሰሳኝ። ዘመዶች የምታቆይ ሰዎች ጓደኞቼ መሆናችሁ ምነው የምታቆይ ሰዎች ታቆኛላችሁ። ሀቢባ ነገሩን ታስተረጎምኩሽ ይበቃል። ቻው፣ አመሰግናለሁ። በፈለገችበት ቦታ ደረሰኝ አላት አይደለ? አላዳመጥሽኝም፣ እስካሁን ድረስ እሷን ስታዳምጭ ቆይተሽ የእሷን ተቀብለሽ ብዙ ነገር ስትይ ነበረ። ላይ ብላይ ነግሮኛል እኮ ሌላ ሰው ስለ ዘረኝነት ተሳደበች የምትለው የት ነው?
እያዳመጥኩሽ
ስለ ዘረኝነት የተሳደቡት ስለ ሌላ ነገር የምታወራው የት ነው?
እዚህ ጋር ማዳመጥ ትፈልጊያለሽ?
እንደዛ ያልኩት?
የተሳደብሽው እሷ
በዛን ሰዓትማ አዎ ሰድቢያታለሁ፣ አዎ ሰርባኛለች። እሷ እኔም እንደሰደብኳት እሷም ሰርባኛለች፣ እሷም ተናግራኛለች አልኩሽ እኮ። ምክንያቱ ግን ለምን ተነሳ፣ ለምን ተነጋገራችሁ? አዎ እሷ ሂሳብ እኔ ጋር እንዳላት እኔም ደግሞ እሷ ጋር ሂሳብ እንዳለኝ አለኝ። ግን በዛን ሰዓት ሂሳብ እንዳትጠይቂያት እቃሽን ከፈለግሽ ትስጥሽ ብለዋት እቃዋን ሰጥቻታለሁኝ። አልካርኳትም። ግን እሷ የፈለገችውን ነገር አድርገሻል። ፎቶ የኔን አይደለም መቦሰት አይደለም እንኳን እኔ አይደለም ማንም ሰው ተቦስቶ የሚዘቀዘቅ ነው። ሙሪዳ ሂጂ ቀጥይ፣ ያዋጣሻል። አመሰግናለሁ።
አልጨረስንም። እየሰማንሽ ነው። አንቺም አልጨረስሽም። እኔ የጠየኩሽ እሷ
አልጨረስኩኝም፣ ግን ልታዳምጭኝ አልቻልሽም። የእሷን እንጂ የኔን አላዳመጥሽኝም፣ አላስጨረስሽኝም።
Mute ዋን ስታበራ mute ያዳመጥኳት ነው።
አላስጨረስሽኝም። እሷ መጣ ስላቀረበች ብቻ ሳይሆን በምን ምክንያት ተነሳች፣ እዚህ ምክንያት የደረሳችሁ በምንድን ነው፣ ለምን እንደዚህ አለችሽ? እሱ ስትሰሚኝ እኮ ነው እኔ ስለዚህ no እየሰማሽኝ አይደለም።
እየሰማንሽ
ወደ ገደለው ገብተሽ እሷ ጋር ያለሽ ብር ያለባት ብር እያልሽ እየጠየቅሽ እኮ ነው። ብር አይደለም እሷ የእንትን ስለላከች ነው።
አልሰጠችሽ የሚለውን እውነታውን ለማወቅ ነው። ከአንቺ
በቁም ነው የሰጠችኝ፣ በቁም ነው እንጂ የሰጠችኝ። በዛን ሰዓት ብር አልሰጠችኝም። አዎ እኔ ጋር ቁብ አላት፣ አዎ እኔ ጋር ሂሳብ አላት፣ እኔም ሂሳብ አለኝ። ግን ያንን ያክል ብር የላትም።
እኮ ለዛ እኮ ነው እውነታውን።
ይህንን ደግሞ አልካርኳትም። ግን እሷ ስሜን አውጥታለች፣ ፎቶዬን ቦስታለች። ትሂዲ፣ እሷም ጋር ህግ እንዳለ እኔም ጋር ህግ አለ።
ሁሉም ጋር ህግ አለ። እዚህ ሀገር የህግ ሀገር ነው። ማንም ከህግ አያመልጥም። ማንም ማንም ላይ መዛት አይችልም። በጣም ጥሩ ሰምተሻል ሙኒራ?
አዎ ሀቡዬ፣ ብር ላለችው እሷ ጋር
ያለብሽን ብር ያልተናገርሽው ህግ አለ እዚህ ሀገር። ቀጥታ ወደ ህግ ነው የምንሄደው።
ሀቡዬ ያልኩሽ ብሩ እንዳለ ነው። ግን እዚህ ጋር ብር አልነበራትም ያለችው 500 ብር የወጪ
አንቺ ስንት አለብሽ? እሷ
እንዳልኩሽ ነው፣ ቅድም እንዳልኩሽ ነው። ግን ስትቀመጥ ሂሳብ አልነበራትም፣ ብር በእጇ አልነበራትም ላለችው ልክ ከእሷ ቤት ስገባ 500 ድፍን 500 ብር ለወጪ ሰጥቻታለሁ ከቤት ኪራይ ውጪ።
እሺ።
እንደገና ደግሞ ስራ
የእሷ ብር የተበደርሻት ብር ስንት ነው? ለምን እንደተበደርሻት ብር እንዳለብሽ ለምን አልተናገርሽ?
እንዳልኩሽ ነው። ምንም የተበደርኩት ነገር የለም። አላህ ሻሂዴ ነው። እንዳልኩሽ ነው። በቃ ቅድም እንዳልኩሽ
ነው። ከሆነ ካለብሽ ብር ላይ ቆርጣለች አይደል?
የቤት እኮ የቤት ኪራይ ነው።
Rent ጆቫ okay። Rent ማለት እኮ የ9 ወር 1800 ድርሃም በ200 ድርሃም ሂሳብ ቆርጣለች ብለሻል አይደል? ወይንስ ገና አልቆረጠችም?
ሂሳቡ ላይ ያኔ እንተሳሰብ ስላት በሰዎቹም ሳስጠይቃት አልተሳሰብም አለች። በዚህ ብር እንድትቆርጥ ማለት ነው። አሁን ሂሳብ አለኝ የምትለው የነገርኩሽ የ9 ወርና 270 ብር ለሕክምና ያወጣችልኝ እሱ ነው ሂሳቦቹ። ስራ ስትፈታ ብር አልነበራትም ላለችው ደግሞ አላህ ሻሂዴ ነው፣ ድፍን 500 ብር ሰጥቻታለሁ ለወጪዬ ከቤት ኪራዬ ውጪ። እንደገና ደግሞ ወደ ስራ ስገባ ከጓደኛዬ ጋር ሄደን ከእሷ ጋር አብሬያት ሄጄ 600 ብር ዘይድ ትባላለች።
ሀቅ የያዘ ሰው እስከ መጨረሻው ይፋለማል። እያወራን ብር
ዘይድ ነው የምትባለው።
ልታዳምጡኝ ፈቃደኛ አይደላችሁም ብላ ነቅላ ወጣች። እናዳምጥሽ ፈቃደኛ አይደለችም። አንቺ ኢማራትን አንቺ እንደሆንሽ የምትገዣት አብረን እናያታለን። Okay፣ እንደዚህ ሰውን መስደብ፣ የሰው ብሔር መስደብ፣ ጉራጌዎች ግማታሞች ብለሽ መሳደብ፣ እሷን የሰው ብሔር መስደብ፣ ሰው ላይ እንትን ማለት አንቺ ማንሽ? Who are you? ራስሽን እንደምንድን ነው የምታየው? ብር አለባት ካልሽ ስንት ነው ብር ያለባት ተናገሪ። እዚህ ጋር እሷ እኮ ሀቅ ስላላት ነው መታ እዚህ ጋር voice ኦቿን ማስረጃዎቿን ሁላ ይዛ እዚህ ጋር መታ የተናገረችው አይደል? ልጅቷ ኃይለኛ ናት፣ ነበልባል ናት። ቀላል ነበልባል። እንደዛም ሆነ ታግሰን ሰምተናታል። መታ እዚህ ጋር ይሄንን ህዝብ ይቅርታ ካላለች ቀጥታ ወደ ክስ ነው የምንሄደው። የማርያም ደግሞ ማለት ነው እኔ ጊዜ የሰጠኋት ማርያም አንቺን ስላመንኩሽ ነው። ቅድም ነበር ልዘጋ የነበረው አንቺን ስለማቅሽ ነው። አለቀ።
አቡዬ ስራ ስገባ ደግሞ እቃ ብር ልብስ ገዝቼ ሰጠኋት ላለችሽ ደግሞ
5,000 ምናምን ሰው ንቃ ይሄ ሁሉ ሰዓት አስጠብቃን መታ ውር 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 ግርግርግር ብላ እንትን ትላለች እንዴ እንዴ!
ዘይድ ነው የምትባለው።
የሰው ሀቅ አትመልሽም። ምንድን ነው? እኔ ማንም ያቀኛል፣ ዕቁብ ሰብስቤ እሰጣለሁ። ማንም አያውቅሽም፣ እኛ አናቅሽም። ለምሳሌ እኛ ዛሬ ነው ያወቅንሽ። ታዋቂ ነኝ። ይሄ ሁሉ የዛትሽባትስ በውስጥ ገና voice ሽን እኮ አሰማና ጠይቅሻለሁ እኮ፣ ጥያቄን እኮ አልጨረስኩም ገና እኔ። ማርያም የታለች? ማርያም ካለሽ አንድ ቁጥር ጻፊ። ይሄ ሁሉ 5000 ምናምን ሰው የናቅሽ አንድ ግለሰብን እንዴት እንደምታንገበግቢያት በውስጥ ፈጣሪ ይወቀው። አንድ ግለሰብ አትመለሽም። 5000 ምናምን ሰው ንቀሽ እንዲጮኸሽብን ምናምን ተመነቃቅረሽ ከወጣሽ አስቢው ለአንድ ሰው እንዴት እንደምታደርጊያት። ሀቅ ካለሽ ሌባ ካልሆንሽ ነይና እስከ መጨረሻው ተናገሪ። ታዋቂ ነኝ ታዋቂ ነኝ። እንግዲህ እኛ አናቅሽ። የሁሉ ሰው comment ላይ አናቃትም ነው እያሉ ያሉት። ማን እንደሚያውቅሽ I don't know። ማንን እኔ ታዋቂ ነኝ እዚህ ላይ እዚህ ሀገር ላይ ምናምን የምትይው we don't know you። እሷንም ከስሩ ልትሰሚ ይገባል። ከአንድ ወገን ሰምቶ ፍርድ የለም። አልፈረድንም። ማነሽ ራስሽ በ fake account ልትሆኚ ትችያለሽ። ልመልስልሽ። እያዳመጥናት ነበር። እሷ ናት የተመነቃቀረችው። እያዳመጥኩሽ ነው እያልኳትኝ የጠየኳት እሷ የኔ ብር አለባት ስትል ስንት ብር ነው አልኳት። ልጽፍ እዚህ ጋር እየጻፍኩ ስለሆነ መጨረሻ ላይ ተሳስቦ ይሄ ያለብሽ ይሄ ያለብሽ ይሄን በዚህ ቀን ክፈይ እንደዛ ልንባባል ስንት ብር ነው ያለባት ስትል ተንቀጠቀጠች። ምን አንቀጠቀጣት? ምን አውረገረጋት? ምንድን ነው እውነት ያለው ሰው መንቀጥቀጥ ማውረግረግ ምናምን ምን አመጣው? አሁንም ትገቢያለሽ ግቢ። አንቺ አንድ ግለሰብ ነሽ። ከ5000 ምናምን ሰው አንቺ አትበልጭም። ገባሽ አይደል? የተሳደብሽውን ብሔር ይቅርታ ጠይቀሽ ልጅቷን ቆሻሻ ያላልሻት ነገር የለም። ቆሻሻ አልሻት፣ ርካሽ አልሻት፣ ያልሰደብሻት አንቺ ችጋራም አልሻት። ሁሉም ችጋራም ነው። ችጋራም ባንሆን ሀገራችንን ጥለን ስደት አንመጣም። አንቺ ማን ስለሆንሽ ነው እሷን ችጋራም የምትያት? ይኸው voice ኡን አሁንም አሰማለሁ እኮ። የተሳደብሽውን ስድብ መተሽ እሷንም ይቅርታ ጠይቂ፣ የተሳደብሽውንም ማህበረሰብ ይቅርታ ጠይቂ። አንቺ አንድ ግለሰብ ሆነሽ ከ5000 ምናምን ሰው ይሄ ሁሉ ሰዓት ጠብቀን ንቀሽን ስትወጪ አይደብርሽም? ህዝብ ስትንቂ።
እሺ ከድጃ እዚህ ውስጥ እንዳለሽ ያው እናውቃለን። ግቢና ነገሩን ወደ መጥፎ ሁኔታ ከሚሄድ ግቢና ያለውን ነገር እንነጋገር። ሀቡም ነገሩን ለማስረዳት ነው እያጠራች ለመሄድ ነው ያለውን ነገር የጠየቀች። ተረጋጊ፣ ስሜታዊ አትሁኚ፣ ተረጋግተሽ ለማውራት ሞክሪ። ነይ ግቢና ያለውን ነገር ተነጋግረን ዛሬውኑ እንጨርሰው። ነገ ካደረ ያው የሚመጣው ነገር ለአንቺም ለእህታችንም ጥሩ ስለማይሆን ነይ ግቢና ተነጋገሪ። አንድ ቁጥር ጻፊ፣ ትገቢያለሽ። ጠብቁን ብለሽ የሁሉ ሰው እየጠበቀሽ እድል ሰተንሽ ለሌላ ሰው እንደዚህ እንደውም እድል ተሰጥቶትም አያውቅም። እና ነይ ግቢ፣ እድሉን ተጠቀሚ። አዎ ተጠቀሚ፣ ነይ ተነጋገሪ፣ ስሜታዊ አትሁኚ። ያለሽ እውነታ ካለሽ እውነታ ይሄ ነው ብለሽ አስረጅ። ግቢና አንድ ቁጥር ጻፊ።
አቡዬ፣ ስራ ስትገባ እኔ ተበዳድሬ ያለችው ደግሞ ዘይድ የምትባለው ለእሷም ጓደኛ ናት፣ ለእኔም ጓደኛ ናት። እጄ ላይ እሷ ጋር የነበረው ብር ስላለቀ ከእሷ ጋር 600 ብር ልክ ስራ የገባሁኝ ቀን ከዛ ከ600
ትልኛለሽ። ጉርሻ ላይ ማስፖስታት አለው፣ ሁሉ ቦታ ትፖስታለች። ቲክቶክ ላይ ሁሉ ነገር ነው የሚወጣው። ማንም ሰው ማህበረሰብን ተሳድቦ ይቅርታ መጠየቅ ግዴታ አለበት። አንቺንም ደግሞ ቆሻሻ ችጋራም ላለችሽ ይቅርታ ትጠይቅሻለች። ርካሽ፣ ቆሻሻ፣ ችጋራም፣ እነዚህ በጣም መጥፎ አጸያፊ ስድብ ናቸው። ሴት እንዴት ሴትን ርካሽ ትላለች? ሴት እንዴት ሴትን ቆሻሻ ትላለች? ይኸው ማስረጃ voice። ለምን ምን ስለሆንሽ ነው አንቺ አምባገነንነት የሚሰማሽ? ማን ስለሆንሽ? አንቺ አንድ ግለሰብ ነሽ፣ እኔ አንድ ግለሰብ ነኝ። እዚህ ጋር ግን 5000 ምናምን ህዝብ ነው ንቀሽ ተመናቃሽብን የወጣሽ። እኔ ከእናንተ ከ5000 ምናምን እኔ አንዷ በልጣለው ነው እያልሽን ያለሽ። ህግ ያለበት ሀገር ነው ያለ ነው። ማንም ማንንም መበደል፣ እቺ ልጅ ተይዛ ብትሄድ ነው ምንም አትሆንም። አንቺ ግን ህጋዊ ነሽ። ብዙ ነገር ነው የምትከስሪው። ኢቃማሽን ያሰራሽበት ምን ስለሰራሽ ወንጀል ቤት by the way እዚህ ኢማራት ላይ ቤት ተከራይቶ ሸንሽኖ ማከራየት ህጋዊ አይደለም። ይሄን እንድታቂ ይፈልጋሉ። ህጋዊ አይደለም። Runaway ሰዎችን ሰብስበሽ ነው 30 ሰው የምትኖሪው። ለነዛ ሰዎች ጦስ እንዳትሆኚ። እሷ ቤት የምትኖሩ ሰዎች ቤቱን ለቃችሁ ውጡ።
ነግሬያቸዋለሁ። ቤቱን ለቃችሁ ውጡ፣ ሰርታችሁ ብሉ። አለቀ። ትመጫለሽ፣ በክብር እዚህ ጋር ትነጋገሪያለሽ። ካለበለዛ የሚመጣውን አብረን እናያለን። ህግ አለ፣ UAE ላይ ህግ አለ። ማንም ማንም ላይ ጉልበተኛ መሆን አይችልም። አንቺ ለምንድን ነው እቺ ምስኪን በሽተኛ ታማሚ ማህፀኗን የታመመች የማህፀን እጢ ኦፕሬሽን እንድትደረግ ዶክተር ያዘዛትን እጢው ወደ ካንሰር እስኪቀየርባት ድረስ ነው ብሯን የማትመልሽላት? መታከም ነው እኮ የምትፈልገው እቺ ልጅ። ልታከምበት ብሬን ስጭኝ እያለችሽ ነው። አንቺ ግን የስድብ ናዳ ነው voice የላክሽላት። እሷም ሰድባኛለች ካልሽ አምጪ፣ ልክ እሷ እንዳመጣችው voice ኡን አሰሚኝ። በቃ እሷ እንዳመጣችው ማስረጃ አምጪ። ሀቅ አለኝ አላልሽ? ሀቅሽን አምጪና ተናገሪ እዚህ ጋር። ያውም ማህፀን ሴት ሆነሽ ማህፀን አለሽ፣ ሴት ነሽ። ለሴት አታዝኚ።